ያዳነውን ሰው ምድር ላይ አልተወውም። ካዳነም በኋላ በክርስቶስ ኢየሱስ በአብ ቀኝ ምን አለን ነው የሚለው? አስቀመጠን። ወደ ሆነ ዓለም ይዞን ገብቷል። እግዚአብሔር ምድርን ፈጠረ። ከምድር አፈር ደግሞ ሰውን ምን አለው ነው የሚለው? ዘፍጥረት ምዕራፍ 2 ላይ አበጀው፣ የሕይወት እስትንፋስ እፍ አለበት። ቁጥር 9፣ 10፣ 11፣ 12 ላይ ስትመጡ ምን ይላል? እግዚአብሔር የፈጠረውን ሰው ይልና ከምድር ነው የፈጠረው። የፈጠረውን ሰው አንስቶ በኤደን ገነት ምን አለው ነው የሚለው? አስቀመጠው። ኤደን ገነት ምድር በሙሉ ኤደን ገነት ነበረች አይልም መጽሐፍ። እግዚአብሔር በምድር የምስራቃዊ ክፍል ላይ ኤደን ገነትን ምን አለ ነው የሚለው? ተከለ። በሌላ አማርኛ የምድር የሆነ ክፍል ኤደን ገነት ተብሎ ተጠራ። የሆነ ክፍል፣ ሁሉ አይደለም ኤደን ገነት የሆነው። የምድር የሆነ ክፍል ኤደን ገነት ተባለ። ኤደን ገነት የሚለውን ስንፈታ ገነት ማለት garden አይደለም የሚለው እንግሊዘኛው ላይ? Garden አትክልት ስፍራ ነው የሚለው። በጣም የሚያምር የተዋበ፣ ምናልባት አሁን ምድር ላይ በጣም ለአይን የሚማርክ ሰው ሁሉ ሂጄ ባየሁት የሚለው ሀገር አሁን ለምሳሌ ስዊዘርላንድ ነው። ስዊዘርላንድ ሰው አሁን ስዊዘርላንድ ቢሄድ በቃ ገነቴን ትመስል ይሆን ነው የሚባለው። አበባው፣ ሳሩ፣ ወንዙ፣ ተራሮቹ፣ ቤቶቻቸው፣ አየር ንብረቱ በጣም ያስገርማል። ገነት ማለት ምን ማለት ነው? Garden፣ በጣም የሚያምር ፍራፍሬ የሞላበት፣ ሕይወት የሞላበት፣ ወንዞች የሞሉበት። እግዚአብሔር የምድርን የሆነን ክፍል ለአይን የሚያምር አድርጎ ሰራው። የተዋበ አድርጎ ሰራው። ምድር ሙሉን አይደለም፣ የምድርን የሆነ ክፍሉን ሰራው። ኤደን የሚለውን ቃል ደግሞ ስንፈታ the dwelling spirit of God ይላል። የእግዚአብሔር ሀልዎትና መንፈስ። በሌላ አማርኛ ኤደን ገነት ሲባል ሁለት ስም አይደለም፣ ስለ አንድ ስፍራ ነው የሚያወራው። ያ ስፍራ ምንድን ነው ካላችሁኝ የሚያምር አትክልት ስፍራ ደግሞ ምን ያለበት? የእግዚአብሔር ሀልዎትና ክብር ያለበት። እግዚአብሔር የምድርን የሆነን ስፍራ እንዲህ አስውቦ ሰራው፣ በምድርም አስዋበው፣ መንፈሱንም መጥቶ አስቀመጠ። ለዛ ነው መጽሐፍ ከኤደን አራት ወንዞች ምን ይሉ ነበር ነው የሚለው? ይወጡ ነበር። ገነትንም ምን ይሉ ነበር ነው የሚለው? ያጠጡ ነበር። ስለዚህ ስለነዛ ከኤደን ስለሚወጡ ወንዞች ሲናገር ስለ spirit ነው የሚያወራው። መናፍስት ናቸው። በዛ መንፈስ የተሞላች ራሱ ክርስቶስ ራሱ የእግዚአብሔር ቃል ወይም ራሱ እግዚአብሔር የሚመላለስባት፣ በመሸ ቁጥር የሚጎበኛት። ለዛ ነው መጽሐፍ ዘፍጥረት ምዕራፍ 3 ላይ በመሸ ጊዜ እግዚአብሔር በአትክልቱ ስፍራ ምን ማለት ጀመረ ነው የሚለው? ይመላለስ ጀመረ። አዳምን ባጣው ጊዜ አዳም አዳም ወዴት አለህ አለው። ራሱ እግዚአብሔር walk የሚያደርግበት Holy Spirit ያለበት የሚያምር ስፍራ ውስጥ ከምድር አፈር ያበጀውን ሰው ወስዶ ምን አለው ነው የሚለው? አስቀመጠው። ለዛ ነው ሰው ዘፍጥረት ምዕራፍ 3 ላይ አትብላ የተባለውን ነገር ሲበላ ወይም እግዚአብሔርን መታዘዝ ሲያቆም፣ የእግዚአብሔርን ቃልና ትእዛዝ ሲሰብር እግዚአብሔር አንድ ነገር ነው ያደረገው ሰውን። ሴቲቱንም ረገመ፣ ፈረደ በሴቲቱ ላይ፣ በእባቡ ላይ ፈረደ፣ በወንዱ ላይ ደግሞ ምድር ላይ ፈረደና ቀጥሎ ምን አደረጋቸው ነው የሚለው? እግዚአብሔርም አምላክ ከኤደን ገነት ሰውን ምን አለው ነው የሚለው? አስወጣው ነው የሚለው። ሰው ምድር ላይ ነው፣ ግን ኤደን ገነት ውስጥ አይደለም። ከዛ dwelling spirit መንፈስና ያማረ ነገር ካለበት፣ even እግዚአብሔር ከሚመላለስበት፣ even የህይወት ዛፍ ካለበት ዓለም አወጣው። እግዚአብሔር እንደውም እንደዚህ አለ፣ ተመልሶ ወደ ኤደን ገነት ገብቶ የህይወትን ዛፍ እንዳይበላና ለዘላለም ሕያው እንዳይሆን መንገዱን በሚሽከረከር ኪሩብ ምን አለው ነው የሚለው? ዘጋው ይላል። ሰው ወጣ ከዛ ዓለም። ሰው ምድር ላይ እንደዚህ አይነት ምድር ላይ አልነበረም። ሰው in the beginning ሰው abundance ውስጥ ነው የነበረው። እግዚአብሔር የሰራውን ሰው ወስዶ ያስቀመጠው ህይወት ያለበት ስፍራ ነበር የወሰደው። መትረፍረፍ ያለበት ስፍራ፣ እጥረት የሌለበት ስፍራ፣ በፍራፍሬ የተሞላ ስፍራ፣ በህይወት የተሞላ ስፍራ፣ መንፈስ ያለበት ስፍራ ውስጥ ነው አዳምና ሔዋንን ወስዶ የከተታቸው እግዚአብሔር። ስለዚህ እኛም ምናል ካዳነን በኋላ እግዚአብሔር ምድር ላይ ኑሮ አላለንም። በክርስቶስ ኢየሱስ ወደ ሰማያዊ ዓለም ምን ብለናል? ገብተናል። በገባንበት እዛ ሰማያዊ ዓለም ውስጥ የጸጋ ሙላት ተሰጥቶናል። የመንፈስ መትረፍረፍ ተሰጥቶናል። የጸጋ መትረፍረፍ ተሰጥቶናል። በረከት ተሰጥቶናል። በሰማያዊ ስፍራ በክርስቶስ ኢየሱስ ምን ብላችኋል ነው የሚለው? ተባርካችኋል። በረከት ተቀብለናል። ሹመት ተቀብለናል። ልጅነትን፣ መንፈስና ሕይወት በገባንበት የእግዚአብሔር መንግስት ውስጥ ምን ብሎናል? ተሰጥቶናል። ሰው ዳነ። እኔ ለምሳሌ አዲስ አበባ ነበርኩ ሳልድን በፊት ዳንኩኝ። ከዛ ስድን አንድ ቤተ ክርስቲያን ውስጥ አባል ሁኜ አዲስ አበባ ውስጥ ከዛ የሆነ የዛ ቤተ ክርስቲያን በቃ ቋሚ አባል ነው የሆንኩት ወይስ ስድን ከሆነ የጨለማ ግዛት ዓለም ወጥቼ ወደ እግዚአብሔር ዓለም ነው ወይ የገባሁት? Physically ኢትዮጵያ አዲስ አበባ ነው ያለሁት። Spiritually ግን ወደ ሆነ ዓለም ውስጥ ምን ብያለሁ? ገብቻለሁኝ። ለዛ ነው እናንተ ቆላስይስ ምዕራፍ 1 ላይ ከ16 ጀምሮ እስከ 21 ተመልከቱት። ራሱ ጌታ ሲያስተምር ዮሐንስ ወንጌል ምዕራፍ 3 ላይ ተመልከቱት። ጌታ ሲናገር በሌሊት ለመጣው የአይሁድ መምህር ምን ብሎ ነው የነገረው? የአይሁድ መምህር ሆነህ ይሄንን እስካሁን አታውቅምን አለው። ለመዳን ከሆነ የምትፈልገው አለው ዳግመኛ መወለድ አለብህ። ዳግመኛ ስትወለድ ሌላ ዓለም ውስጥ ምን ትላለህ ነው የሚለው፣ ትገባለህ። እኛ ወደዚህ ዓለም በምንድን ነው የገባነው? እኛ ወደዚህ ዓለም እኛ ገብተን አይደለም የተገኘ ነው። ወደዚህ ዓለም ተወልደን ነው የገባነው። እናት አባቶች አሉን። የዚህ ዓለም መግቢያ በር ምንድን ነው? መወለድ ነው። ያልተወለደ በዚህ ዓለም አይገኝም። ያልተወለደ በዚህ ዓለም ሊገባ አይችልም። ስለዚህ ተወልደን በዚህ ቁሳዊ ዓለም ውስጥ እንደገባን ምንም ብሔር ይሁን ምንም ሀገር ይሁን ምንም ስፍራ ይሁን matter አያደርግም። ግን ወደዚህ ወደሚታይ ዓለም በመወለድ የመጣን ሰዎች ነን። ወደ እግዚአብሔርም ዓለም በክርስቶስ ኢየሱስ በመወለድ ሌላ ዓለም ውስጥ ገብተናል። በሌላ አማርኛ የተወለደውን ሰውዬ ወደሆነ ዓለም አስገብቶታል እግዚአብሔር። እኛ አሁን ያለነው በጠላት ግዛት ስር አይደለንም። ዳግመኛ ከተወለደን በእግዚአብሔር kingdom ውስጥ ነው ያለነው። በእግዚአብሔር ግዛት ውስጥ ነው ያለነው። ሕይወት ባለበት ዓለም ውስጥ ነው ያለነው። በአብ ቀኝ ነው ያለነው። Abundance መትረፍረፍ ያለበት እጥረት የሌለበት ዓለም ውስጥ ገብተናል። የምስራች ይሄ ነዋ። ዕብራውያን 12 ቁጥር 18 ምንድን ነው የሚለው? እስራኤል ከግብፅ ምድር ወጥቶ አለ ወደ ሲና ተራራ መጣ። በሲና ተራራ ሕያው ነገር አላየም ነው የሚለው። ታላቅ ጥቁር ደመና መጣ፣ ጭስ መጣ፣ ጭጋግ መጣ። ሕያውነት ወደ ሌላቸው ነገሮች ደረሰ። ያ ሕያውነት የሌላቸውም ነገር ሕያውነት የለው ጭጋግ፣ ደመና፣ ጭሱን አይቶ እስራኤል በሙሉ ተሰብስቦ እንደዚህ አለ፣ እግዚአብሔር አይናገረን፣ ሙሴ አንተ ከእግዚአብሔር እየሰማህ ተናገረን አሉ። ያን ቀን ግን ደረሱ። ከግብፅ ምድር ወጥተው የሆነ ተራራ ላይ ደረሱ። እግዚአብሔር ወረደ በተራራው ላይ። ግን ምን አያችሁ ብትላቸው ምንም አላዩም። ጭስና ጭጋግ፣ ጥቁር ደመና ነው ያዩት። 18 ላይ ሲናገር ምንድነው የሚለው? እኛ ግን ሕያውነት ወደ ሌለው ነገር አይደለም የደረስነው። እናንተ ግን ወደ እግዚአብሔር ከተማ ወደ ላይኛይቱ ጽዮን የሁሉ ዳኛ ወደ ሆነ ወደ እግዚአብሔር ከአቤል ደም ይልቅ የሚሻል ደም ወዳለበት ወደ ክርስቶስ ወደ ተሰበሰቡ አላፋት ቅዱሳን ወደ መላእክት ምን ብላችኋል ነው የሚለው? ደርሳችኋል። ትደርሳላችሁ አይልም፣ ደርሳችኋል። Already በመንፈስ የት ናችሁ ያላችሁት? በጉ ያለበት ዓለም ውስጥ ናችሁ። እግዚአብሔር ያለበት ዓለም ውስጥ ናቸው ያሉት። እነ ጳውሎስ ያሉበት ዓለም ውስጥ ነው ያለነው። ሽማግሌዎቹ ያሉበት ዓለም ውስጥ ነው ያለነው። አላፋት መላእክት ወዳሉበት ዓለም ውስጥ ምን ብላችኋል? ትደርሳላችሁ አልተባለም። እናንተ already ምን ብላችኋል? ደርሳችኋል። You are there ነው የሚለው፣ በዛ ናችሁ። ለዚህ ነው church ስትመጣ መልአክ አያለሁ ቢል odd አይሆንብህ። አንተ አሁን ስጋዊ ሃይማኖታዊ ሰው የሆነ ሰው መልአክ አያለሁ ሲል የት ጋር ነው ያየው? መልአክ በሰማይ እኛ በምድር ነው የሚል። No፣ ደርሳችኋል እኮ አለ። መልአክ ያሉበት መልአክ መንደር ደርሳችኋል አለ። ጻድቃን ያሉበት ጋር ደርሳችኋል። ደሞ ያለበት ዓለም ውስጥ ደርሳችኋል። የሁሉ ዳኛ የሆነ እግዚአብሔር ያለበት ጋር ደርሳችኋል። ወደ ከተማይቱ ምን ብላችኋል? ገብታችኋል። Abundance፣ ሶስት abundance ነው እየጠበቅን ያለ ነው። አንደኛው grace abundance፣ ሮሜ ምዕራፍ 5:20 ላይ ኃጢአት በበዛ ቁጥር እግዚአብሔር ጸጋን ምን ብሎ አትረፍርፎ ምን አለ ነው የሚለው? ሰጠ። ኃጢአት ከፍ እያለ ሲሄድ ልጆች በጽድቅ ይኖሩ ዘንድ እግዚአብሔር ምን አደረገ ነው የሚለው? ኃጢአት እንዳትነኩ እንደ ብሉይ ኪዳን ብትነኩ ትሞታላችሁ አይደለም ያለው። ከኃጢአት በላይ ከዓለም ምኞት በላይ እንድንሆን ጸጋን አትረፍርፎ ምን አለ? ሰጠ። ቲቶ ምዕራፍ 2 ቁጥር 6 ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይህ ጸጋ ኃጢአታዊ ማንነትን ዓለማዊ ምኞትን ምን ብሎ አስክዶ በዚህ ዘመን ለእግዚአብሔር በጽድቅ በቅድስና እግዚአብሔርን በመፍራት እንድንመላለስ ምን ይለናል? ያስተምረናል፣ ያስችለናል፣ ብቃት ይሰጠናል። ምንድነው የሰጠው እግዚአብሔር ከተባለ ጸጋ። ያዕቆብ ምዕራፍ 3 ላይ ምን ብለናል? ያዕቆብ ምዕራፍ 3 ላይ በእናንተ ዘንድ ያለው ጦርነት ከስጋዊ ምኞቶቻችሁ የመጣ አይደለምን? ትመኛላችሁ ግን አታገኙም። የምትመኙት በስጋ ስለሆነ አለ አይደለ? ትመኛላችሁ፣ በውስጣችሁ ደግሞ ምን አለ ነው የሚለው? ጦርነት አለ። ወይም ደግሞ ጳውሎስ ገላትያ ላይ እንደሚናገረው ስጋ በመንፈስ መንፈስ በስጋ ላይ እርስ በርስ ምን ይላል? ይቀዋወማልና እናንተ የምትፈልጉትን ልታደርጉ ምን አትሉም? አትችሉም። ጦርነቱ የት ነው ያለው? እኛ ውስጥ ነው ያለው። የስጋ ምኞት ሌላ ነው፣ የመንፈስ ምኞት ሌላ ነው። ያዕቆብ የሚለው ጳውሎስም የሚለው በእናንተ ውስጥ ምን አለ? ጦርነት አለ። ጦርነት fight። ምንድነው fight ኡ? ዓለምንም ይፈልጋል፣ ወጥቶ መዘሞትም ይፈልጋል። የሆነ ሴት ሲያይ እቀፍና እቀፍና ሂድ የሚል ነገር አለ። ውጭ ላይ አይደለም ያለው፣ አንተው ጋር ነው ያለው። ሌላኛው ደግሞ ውስጥ ያለው ማንነት ሰብሰብ በል የሚላል፣ ተው የሚላል፣ ጸልይ የሚላል፣ church ሂድ የሚላል፣ ታዘዝ የሚላል፣ ተማር የሚላል፣ ጹም ጸልይ የሚላል፣ ስጥ የሚላል፣ ዛሬ መተህ church አምልከኝ የሚላል። ለዛ ነው ያዕቆብ መጥቶ ምን አለ? በእናንተ ውስጥ ያለው ጦርነት ከስጋዊ ምኞቶቻችሁ ጋር የተፈጠረ ነው አለ። አንደሪው በእናንተ ውስጥ ምን አለ? ጦርነት አለ፣ ፍትጊያ አለ። Church እንኳን ለመምጣት ያንን እያሸነፍን እኮ ነው የምንመጣው አይደለም? Church እኮ ልክ ብድግ ስትል ቁጭ በይና ዝም ብለሽ ቃና ይላል። ከዛ በፊት እኮ ለሌላ ነገር አይልህም። እንግዳ ሊመጣ ይችላል። ቡና ፊያፊ ይልሻል። ስጋ ነው እኮ እንደዚህ የሚያደርግ። ወይም ደግሞ እንዴት አድሮ ይሆን ኢራቅና ኢራን፣ ይሄንማ እስራኤልና ኢራን እንዴት ነው ያደሩት? ቁጭ ብለህ ስማ ስማ እሱን ይላል። ስጋ ነው። ውስጥ ደግሞ ሂድ ሂድ church ይላል። ለዛ ነው ያዕቆብ በእናንተ ውስጥ ምን አለ ነው የሚለው? ጦርነት ነው ያለው። ጦርነቱ ውጭ ላይ አይደለም ያለው። ደግሞ ትንሽ ስጋህን ልቅ ያረከው ሰው ከሆንክ ከኢራንና ከእስራኤልም የበለጠ ጦርነት ነው ያለብህ። ይሄ እንቅልፍ የለመደ ሰውነት፣ ሆድ የለመደ ሰውነት፣ ፊልም የለመደ ሰውነት፣ ቲክቶክ የለመደ ሰውነት፣ ዩቲዩብ የለመደ በቃ ይሄ እንደዚህ እንዲህ ካስለመድከውማ በቃ እያነቀ ነው የሚያፈርጥህ። አላደርግም ብትል ራሱ ጉሮሮህን ነው የሚይዘህ። ነገ እየሰለጠነብኝ ከሄደ ባሪያ ያደርገኛል። እኔ ከሰለጠንኩበት ብቻ ነው ምንም ነገር የሚጠቅመኝ። እኔ ገንዘብም ቢሆን እኔ manage ካደረግኩት ነው። እሱ ከተቆጣጠረኝ አይጠቅመኝም። ሳይንስም ቢሆን ፈጠራም ቢሆን ቴክኖሎጂም ቢሆን እኔ handle ካደረግኩት ብቻ ነው የሚጠቅመኝ። እኔ handle ካላደረግኩት፣ ባሪያ ካደረገኝ፣ ስጸልይ አይምሮዬ ላይ ከመጣ፣ ለእግዚአብሔር ያለኝን ጊዜ ከተሻማብኝ አሸንፎኛል። ስለዚህ ልክ እንደዚህ ስትሆኑ አለ ያዕቆብ ምን አለ? በውስጣችሁ ያሳደረው መንፈስ አብዝቶ ምን ይላል ነው የሚለው? ይቀናል።
ለካ ከእግዚአብሔር ጋር alert እንድትሆን ነው የሚፈልገው Holy Spirit። ከእግዚአብሔር በልጦብህ ወንበር፣ ከእግዚአብሔር በልጦብህ ሴት፣ ከእግዚአብሔር በልጦብህ ገንዘብ፣ ከእግዚአብሔር በልጦብህ የምድር ፖለቲካ፣ ከእግዚአብሔር በልጦብህ ኑሮ ምናምን እንዲያይል አይፈልግም። ምንም ነገር ከእግዚአብሔር በታች እንዲሆን ነው የሚፈልገው መንፈስ ቅዱስ። ምንም ነገር ሁለንተናህን እንዲቆጣጠረው አይፈልግም። ሁለንተናህን እግዚአብሔር እንዲቆጣጠረው ነው የሚፈልገው። ስለዚህ ምን አለ? እንዲህ ታልፋችሁ ስትሰጡ፣ ምኞቶች ሲገዟችሁ፣ ልምምዶቻችሁ ሲገዟችሁ፣ ሱሶች ሲገዟችሁ፣ ኃጢአታዊ ውድቀቶች ሲቆጣጠሯችሁ እግዚአብሔር አልለቀህም አይደለም የሚለው። በውስጣችሁ ያሳደረው መንፈስ አብዝቶ ምን ይላል? ይቀናል። አየህ፣ እንደዚህ ብዬ ልንገር፣ ዓለም እየጎተተች እየጎተተች፣ ስጋዊ ምኞት እየጎተተ፣ ልማዳዊ ህይወት እየጎተተ፣ የማይፈለግ ነገር እየጎተተ ሊወስድ ሲያይ እግዚአብሔር ይውሰድህ እንገናኛለን አይደለም የሚለው። ከነዛ ሁሉ የምትወጣበትን ጸጋ አብዝቶ ምን ይላል? ይሰጣችኋል። አሜን። ጸጋ ምን ይላል ነው የሚለው? ያበዛላችኋል። ምን አይነት ጸጋ ነው የሚያበዛልህ? ግን ጥልጥል አድርገህ የምትወጣበት፣ ደልተህ የምታርፍበት፣ ለእግዚአብሔር መልሰህ እግዚአብሔርን አንደኛ መንግስቱን አንደኛ የምታደርግበትን abundant grace ምን ይልሃል? ይሰጥሃል። ይሄ ባይሆንማ ማን በእግዚአብሔር ቤት ዛሬ ይገኛል? ንገሩ፣ ማን ይገኛል? ብዙ ነገር እኮ ከእግዚአብሔር ሊወስደን መጥቶ ያውቃል። አይምሯችንን challenge አድርጎ ያውቃል። ስጋችን ተስማምቶ ያውቃል። ግን በውስጣችን ያሳደረው መንፈስ ይቀናል። ምንድን ነው የሚቀናው? ለራሱ ያደርግ ዘንድ ጸጋን ያበዛልሃል። ከዛ ዓለምም ነውር ትሆንብሃለች፣ ኃጢአትም እንደ ቆሻሻ ይሆንብሃል። መልሰህ ቀጥ ብለህ ወደ ጌታ ጉያ ትመለሳለህ። ለምን? ጸጋን አብዝቶ ምን ይላል? ይሰጣል። እግዚአብሔር አይለቅም፣ ከያዘ አይለቅም። ከዛ ከገባህበት አረንቋ የሚያወጣን ጸጋ አንድ ቀን ፍስስ ያደርግብሃል። ደንግጠህ አባኖ ወደ ራሱ ይመልስሃል። ለምን? ያሳደረው መንፈሱ ለራሱ ሊያደርግ ምን ይላል? ይቀናል። ይሄን ነው መጽሐፍ ይቀናል የሚለው። Abundant grace ሁለተኛው ለ mission ነው። Mission ያለ ጸጋ፣ vision ያለ ጸጋ fulfill ሊሆን ምን አይልም አይችልም። ባለፈው ስናገር እግዚአብሔር በየትውልዱ ትውልዱ የሚኖርለትን ራእይ ምን ይላል? ይሰጣል። ክርስቲያን ለራሱ ኑሮ መሞት አይችልም። ለዛ ነው ለሞተልንና ከሞት ለተነሳልን እንጂ ለራሳችን ከኛ መካከል የሚኖር ሰው የለም የተባለው። ክርስቲያን ለራሱ አይኖርም። ለራሱ አይኖርም ማለት ለስጋዊ ፍላጎቶቹ አይኖርም። ክርስቲያን በስጋ ኑሮ መጨረስ ያለበት ለእግዚአብሔር አጀንዳ ነው። አለቀ። አንዳንድ ሰው እንደዚህ ብሎ ደግሞ ያስባል፣ አጀንዳውን መች ነገረኝ? እኔ እኮ ልኖርለት እፈልግ ነበረ። ህይወት ስሙኝ፣ የሚኖርለት purpose ከሌለ፣ የሚኖርለት ዓላማ ከሌለ፣ achieve ልናደርገው በጋራ የምንሰዋለት፣ የምንሰራው፣ የምንቆምለት እንዲህ ፊታችን የተቀመጠ vision ከሌለ የህይወት ትርጉም ምንድን ነው? መሰብሰብ አይደለም፣ መብዛት አይደለም ጉዳዩ። ጉዳዩ የ purpose ጉዳይ ነው። ስሙኝ፣ ኢየሱስ ልንገራችሁ፣ ኢየሱስ 10,000 ሰው አብልቷል አይደለም? ተከትለውታል። እነሱን ደስ የሚያሰኛቸውን ሐሳብ እየሰጠ ይዟቸው መቀጠል ይችላል። ኢየሱስ ለዓለም 10,000 ሰው ብዛት አይደለም ሚስጥሩ። 10,000 ሰው ልላክ አይደለም፣ 20,000 ሰው 50,000 ሰው ላደራጅ ቢል ይችላል። ኢየሱስ ለዓለም 12 ሰው ነው የመረጠው። ከ12ቱ አንዱ ወደቀ፣ 11 ሰው። 11ዱ ግን መጽሐፍ ሲመሰክርላቸው ምን ይላል? ልባቸውም ሐሳባቸውም ስንት ነበር ነው የሚለው? አንድ። በአንድ ልብ በአንድ ምን ሐሳብ። ስንት ሰው? 11 ሰው። በምርጫ አንድ ሰው ተጨመረ፣ 12 ሰው። ዓለምን አንቀሳቀሱት ከዳር ዳር። የመብዛት ጉዳይ አይደለም፣ የተጽዕኖ ጉዳይ፣ የአሸናፊነት ጉዳይ፣ የመበዝበዝ ጉዳይ፣ የዓላማ ጉዳይ ነው። አሜን።
የራእይ ጉዳይ ነው። ወገኖቼ፣ የምትኖሩት ኑሮ ስራ ቢሆን፣ ልጅ ቢሆን፣ ማግባት ቢሆን እግረ መንገድ ናቸው። እግዚአብሔር ትፈጽሙት ዘንድ የሚፈልገው አጀንዳ አለው። አሸናፊነት ለዛ አጀንዳና ሀሳብ ኑሮ መጨረስ ነው። እግዚአብሔር ያንን የምትጨርሱበትን ጸጋ ደግሞ ምን ይላል? ይሰጣል። አንዳንድ ሰው ታውቃላችሁ፣ 20 ዓመቴ ነው በጌታ ይላል። ስንት ሰው ወደ ጌታ አምጥተሃል ብትለው፣ አይ እኔው ራሴ ነኝ የመጣሁት ነው። Mission ጥለሃል፣ mission ጥለሃል። አንድ ሰው መስክራ እምቢ ብለህ ተሸክመ እብድ አምጥተህ እዚህ ያስቀምጥ። ይኸው እግዚአብሔር አምጥቻለሁ። ለአንተ የተደረገልን ደህንነት፣ በጎነት ለአንድ ሰው ቢሮ ይሁን፣ መስሪያ ቤት ይሁን፣ ትምህርት ቤት ይሁን፣ ብዙ አይደለም እኮ፣ አንድ ሰው ስለ ወንጌል ነገ አንድ ሰው በሱ ምክንያት ነው እኔ ህይወት ያገኘሁት የሚላችሁ ሰው፣ በሱ ምክንያት እኮ ነው በክርስትና የጸናሁት፣ በሱ ምክንያት ነው አገልጋይ የሆንኩት የሚላችሁ ሰው መፈጠር አለበት። ኢየሱስ ጌታ ነው። እግዚአብሔር ደግሞ ጸጋ ያበዛላችኋል። ዛሬ ለዚህ ላላችሁት አፍን ክፈት እንጂ በአንተ ይናገራቸዋል። አፍን ክፈት እንጂ ልባቸውን ይነካል። አፍን ክፈት እንጂ እውነት ነው የነገርከኝ ብሎ ሩጦ መጥቶ እግር ስር ይንበረከካል። ጸልይለት እንጂ ይፈወሳል። አይምሮ ያርፋል። የሰላሙ ጌታ ክርስቶስ ያገኘዋል። ትናገር ታወራ የምስራቹን ታውጅ ዘንድ እግዚአብሔር ላንተ ጸጋን ያበዛልሃል። አቅምና ኃይል ይሰጠሃል። ባንተ ብዙዎች እልፍ አላፍ እስኪድኑ ድረስ እግዚአብሔር በትውልዱ መካከል አብሮ ይሰራል። እንደዚህ ጸጋን ያበዛላችኋል። በኢየሱስ ስም እንዲህ ይሆንባችኋል።